የታሰረበት ምክንያት ዋነኛው ምክንያት ይሄ ነው። ተመልከቱት ይሄን ቪዲዮ። አንፈራም፣ አንሰጋም፣ አንጠራጠርም እኮ መዝሙር ብቻ ሳይሆን ህይወትም ጭምር ነው። ባሮክ እንደሚታሰር ቀድሜ አቅ ነበረ። ሰላም ውድ የአብዮት ቲዩብ ተመልካቾቼ፣ ዛሬ ደግሞ በዩቲዩብ ተመልሼ መጥቼላችኋለሁ። እንደጠፋሁ አውቃለሁ። እስቲ like፣ share፣ subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ አበረታቱን። እስቲ ቀጥታ ወደ ቪዲዮ እንግባ። ተመልከቱት እስቲ ይሄን ቪዲዮ መጀመሪያ።
ብሩኬ እንደሚታሰር አቅ ነበር፣ እሱም ያቅ ነበር። እኔ ልል የምፈልገው እስር ቤቱን እንደ ጳውሎስና ሲላስ የምስጋና እስር ቤት እንድታደርገው ነው። የቤተ ክርስቲያን ልጆች በአሁን ሰዓት መታሰር normal እየሆነ ነው። የተለየ ስምም እየተሰጣቸው።
ይህን ቪዲዮ እንግዲህ እንደተመለከታችሁት ነው። ወንድሜ ከናን የሰራው ቲክቶክ ላይ የሰራው ቪዲዮ ነው። ተመልከቷቸው። ብዙ የተዋህዶ ልጆች ድምጽ ሆኖታል፣ ግን ይደክማል። ሁሌ ለቤተክርስቲያን ድምጽ የሚሆኑ ሰዎችን እያሳደዱ ማሰር፣ ሁሌ ለቤተክርስቲያን ስቃይ መሆን ይከብዳል በጣምና እስቲ ተመልከቷቸው። ወንድሜ ቴዶ ደግሞ የሚለው የሚያስተላልፈው መልእክት አለና ባሮክ ጀምሮት የታሰረው ስራ ባሮክ የታሰረበት ምክንያት ዋነኛው ምክንያት ይሄ ነው። ተመልከቱት ይሄን ቪዲዮ።
ብሩኬ ለፍቷል። ብሩኬ ጥሯል። ብሩኬ በጣም ብዙ ዋጋ ለዚህ ነገር ከፍሏል። አቃቂና አካባቢው ከሱስ ነፃ የሆኑ ወጣቶችን ለኦርቶዶክስ ተዋሕዶ ቤተክርስቲያን ማፍራት ነው። ታዲያ በከፊል ይህ ሀሳቡ ተሳክቶለት
አዎ አንዘፍንም እንዘምራለን እንጂ፣ አዎ መቅደሱ ገብተን እንባረካለን እንጂ በፍጹም አንሰክርም በማለቱ ነው። ጫትና ሲጋራም በመርገጡ ነው። መልካም ወጣትን እቺ ቅድስት ቤተክርስቲያን አታፈራም እያሉ ነው የሚያወሩትና ቅድስት ቤተክርስቲያን መልካም ወጣት እንዳላት በአካል ነው ያሳዩን እነዚህ ልጆችና ማዕዶትን እባካችሁን የምችሉትን ነገር እያደረጋችሁ አግዙት። የወንድሜ ባሮክ ማህበር ነው የጀመረው ማህበር ነውና ሁላችንም እናግዘው እላለሁ። ባሮክ የታሰረበት ዋነኛ ምክንያት አላማው ይሄ ነው። አባቶቻችን እኮ አጥንታቸውን ከስክሰው ደማቸውን አፍሰው ለዚህ ቅድስት ቤተክርስቲያን አስረክበውናል ለኛ ለልጆቿና እኛ ቅድስት ቤተክርስቲያናችንን ደግሞ በሚገባው ልንከባከባት ይገባል። ከመናፍቃን እጅ ላይ እንድትወድቅ መፍቀድ የለብንም። አሁን ሁሉም መናፍቅ እየመጣ አፉን የሚከፍተው ለዛ ነው። ሁላችንም የተዋሕዶ ልጆች ድምጽ የሚሆኑ ልጆችን እያበረታታን አይደለም። እስቲ ለባሮክ ለወንድማችን ባሮክ ስንቶቻችንን ድምጽ ይሆን ነው? ስንቶቻችንን ቲክቶክ ቪዲዮ የሰራ ነው? በእርግጥ ቪዲዮ መስራት ሊከብደን ይችላል። አዎ ድምጽ መሆን ሊከብደን ይችላል። አዎ አሁን መንፈሳዊ TikToker የሚሰሩት በብዛት ማለት ነው፣ ማርያምን ነው የምላችሁ፣ የዚህ ዘመን ጀግና ሰማዕታት ናቸው። ጀግና ሰማዕታት ናቸው። ምክንያቱም ቅድስት ቤተክርስቲያን መረጃ ሲወጣ ብዙ ዋጋ ተከፍሎ ነው የሚወጣው። አንፈራም፣ አንሰጋም፣ አንጠራጠርም እኮ መዝሙር ብቻ ሳይሆን ሕይወትም ጭምር ነው። እና የተዋሕዶ ልጆች እባካችሁ መንፈሳዊ ቲክታከሮችን እናበረታታ። ወንድማችንን ባሮክን በጸሎት እናስበው ሁላችንም። እንግዲህ ወንድማችን ባሮክ የታሰረበት መንገድ ክፍለ ከተማ ሄዶ ነው ለመስቀል ዳመራ በዓል። እንግዲህ ነገርኳችሁ የማዕዶት ወጣቶችን እንግዲህ ከጫት ከሲጋራ ባለፈው በሰራው ቪዲዮ ተመልክታችሁታል። ለአዲስ ዓመት እየረገጠ ነው የጫት የሲጋራ ቪዲዮችን የሰራውና ትልቅ ጉባኤ አዘጋጅቶ ነበር። በ16 የሚከናወን አሁን የፊታችን ሐሙስ የሚከናወን ትልቅ ጉባኤ አዘጋጅቶ ነበር ወንድሜ ባሮክ። አንዘፍንም እንዘምራለን እንጂ በማለት አንሰክርም እናሸበሸባለን በማለት እና እሱን ለማድረግ በሄደበት ሰዓት ነው፣ ክፍለ ከተማ ወረዳ በሄደበት ሰዓት ነው እዛው በቁጥጥር ስር ውሎ እንግዲህ በፖሊሶች እጅ የወደቀው እዛ ሲሄድ ነው ማለት ነው። ሁላችንም የተዋሕዶ ልጆች ለባሮክ ድምጽ እንሁን። ሁላችንም ለባሮክ ጸሎት እናደርግለት ለወንድማችን ባሮክ። ምክንያቱም የተዋሕዶ ድምጽ የሚሆን ልጅ ነው። የሻሸመኔ ሰማዕታትን እኛ በዘነጋናቸው በረሳናቸው ሰዓት እሱ ነው ሲያስታውሳቸው ሲዘክራቸው የነበረው። የባሮክ ውለታ ሁላችንም አለብን ማለት ነው። የተለያዩ ቤተክርስቲያኖችን ሲያግዝ ተመልክተናል። እስከ ትግራይ ድረስ በመሄድ ብዙ አብያተ ክርስቲያናትን ማስከፈት የቻለ ወንድማችን ነው። አሁንም ለቤተክርስቲያን እንደ አይናችን ነው እኛ የምናየው። ባለፈው የተሰራውንም ፊልም ተመልክታችሁታል። እሱ ነው እላይ የታች ብሎ ሲኑ እንዲቆረጥ ያደረገው፣ ይቅርታውን እንዲጠይቁ ያደረገው። ማናችንም አልተመለከትነውም ነበር በጥሩ ጎኑ እና ለወንድማችን ባሮክ እናታችን ቅድስት ድንግል ማርያም የምትወዳት ወላዲት አምላክ እማምላክ የአቤል የዋህት የኢዮብ ትዕግስት የኤልያስ መና የሙሴ ደመና ጸጳጦስ ዘሲና የተዋሕዶ አለኝታ የመነኮሳት ስንቃቸው የደካሞች ምርኩዛቸው የሰማዕታት አክሊላቸው የደናግሊያን መመኪያቸው የደካሞች ምርኩዝ የሆነችው እናታችን ቅድስት ድንግል ማርያም አሎ ትበል። እንግዲህ እስር ቤቱን የሲላስና የጳውሎስ እንደምታደርገው ተስፋ አደርጋለሁ። የምስጋና አመስግነ የምትወጣበት ለመልካም እንደሆነ አስባለሁ። ወንድሜ ባሮክ እናታችን ቅድስት ድንግል ማርያም ባለችበት ትጠብቅ። ሁላችንም ድምጽ ነው በጸሎታችን እናስበው።
ይህን ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱን። የተዋህዶ ልጅ account ነውና like፣ share፣ subscribe እያደረጋችሁ አበረታቱን። የደወል ምልክቷን ተጫኑ። በቀጣይ ቪዲዮ ተመልሼ እመጣለሁ። የተዋህዶ መንፈሳዊ TikToker የዚህን ዓመት ማን አሸነፈ የሚለውን በቀጣይ ይዤላችሁ እመጣለሁ። Like፣ share፣ subscribe እያደረጋችሁ አበረታቱን። እወዳችኋለሁ።